ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel የቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ባላችሁበት እግዚአብሔር ሰላም አይለያችሁ። ደህና እንደሆናችሁም ተስፋ አደርጋለሁ። ቤተሰቦቼ በጣም ጠፍቻለሁ ቪዲዮ ላይ ሰሞኑን ስላልተመቸኝ ነው፣ ያው ትምህርት ስለተዘጋ እናትና አባት ቤት የሚሰራ ሰራተኛ ደግሞ ትንሽ ይከብዳል። ሁሉም ወደኛ ስለሆነ የሚመጣው ማለት ነው። እና ውዶችዬ እንዴት ሰነበታችሁ? እንዴት ናችሁ? ተናፍቃችኋል ቤተሰብ ሁላችሁ። እናንተም ደህና እንደሆናችሁ ግን ተስፋ አደርጋለሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እና ውዶችዬ ዛሬ አንድ ሀሳብ ነው ይዤላችሁ የመጣሁት። ታሪኩ እውነተኛ ታሪክ ነው። ምናልባችም አሁን በተለይ እዚህ ሳውዲ አረቢያ ላይ ለምንሰራ ሰዎች፣ ውጭ ላይ ለሚሰሩ ልጆች፣ እንዲሁም ደግሞ ኢቃማ ማሳደስ ላይ ያላችሁ ልጆች ማለት ነው ጥንቃቄ እንድታደርጉበት ይጠቅማችኋል ብዬ ያሰብኩትን ሀሳብ ነው ይዤ የመጣሁት ማለት ነው። ሀሳቡ ምን መሰላችሁ? ዱባይ ላይ የተሰራ ታሪክ ነው። በእርግጥ በዚህ ጊዜ በዚህ ሰዓት ዱባይ ላይ ያልተወራ ያልተሰማ ታሪክ የለም። በጣም ገራሚ ገራሚ ታሪክ እየሰማን የሚያሳዝንም የሚያስገርምም በአብዛኛው የሚያሳዝን ታሪክ እየሰማን ነው። እና ምን ተፈጠረ መሰላችሁ? ሁለት ሰራተኞች አንድ ቤት ይሰራሉ። ሁለቱም አበሻ ናቸው። ሁለቱም ጠፍተው ነው የሚሰሩት። ያው ሁለቱንም ፈልገዋቸው ሰዎቹ እያሰሯቸው ነው። ግን ያኔ ሲያሰሯቸው ህገወጥ መሆናቸውን እያወቁ ነው የሚያሰሯቸው ማለት ነው። ከሁለቱ ግን አንዷን በጣም ይወዷታል። ለእኔ የጓደኛዬ እህቷ ነች ልጅቱ ማለት ነው። እና የምህረት አዋጅ እንግዲህ እንደሚታወቀው ከ6 ወር በፊት ይመስለኛል ባልሳሳት ዱባይ ላይ የምህረት አዋጅ ወጥቶ ነበር እንደሚታወቀው። እና በዛ በምህረት አዋጁ ጊዜ አሰሪዎቿ በጣም ስለሚወዷት normally በፊት ሲከፍሏት በነበረው ዋጋ ኢቃማ ሊያሰሩላት ወይም የመኖሪያ ፈቃዷን ሊያሰሩላት ተስማሙ ማለት ነው። እንፈልግሻለን፣ ሌላ ቦታ እንድትሄጂ አንፈልግም፣ የምትፈልጊውን እንከፍላለን ብለው ሊያሰሩላት ተስማሙ ማለት ነው። እሷም ደስ አላት። ምክንያቱም አንደኛ ቤቱን ለምደዋለች፣ ሰዎቹ ጋር ተስማምታለች፣ ሁለተኛ የሚከፍሏት በበፊቱ ወይም ህገ ወጡና ስትሰራበት በነበረው ሂሳብ ነው። So ምን ትፈልጋለች? ምንም አትፈልግም። ልጅቱ ተስማማች በአንድ አፍ። ምን ቀረች? ይችኛዋ ልጅ ቀረች ማለት ነው። ሁለቱን የማሰራ ፍላጎት የላቸውም ሰዎች። እንግዲህ አንዷ ለአንዷ ብቻ ነው ማሰራት የፈለጉት። ግን ያው እኛ አበሻ ስንባል ምቀኛ የሚለው ቃል እኮ አይገልጸንም። እውነት ለመናገር ሌላ ቢኖረው ራሱ ከምቀኛ ሌላ ይገባል ነበር። እውነቴን ነው። እንደኛ እንደ ሀበሻ ምቀኛ የለም። ምን ብታረግ ጥሩ ነው? እች ልጅ ለዚችኛዋ ልጅ እንደሚሰራላት ስታውቅና ሰዎቹ እንደሚፈልጓት ይችኛዋን ስታውቅ ሴራ ጠነሰሰች ማለት ነው። እቺ የዋህ የጓደኛ እህት ምንም የምታውቀው ታሪክ የለም። አገር ሰላም ብላ ፓስፖርቷን አመጣች። ያው የሚከፈለውን ከፍላ ማለት ነው። ፓስፖርት ሲወጣ ማለትም ከጠፋን በኋላ ፓስፖርታችን እንደገና ስናወጣ የሚከፈል ነገር አለው። እኔ ስንት እንደው ባላውቅ ያን ከፍላ ካስወጣች ካመጣች በኋላ አገር ሰላም ብላ ክፍላቸው እንደተለመደው መኝታ ክፍላቸው የራሷ እቃ ጋር አስቀምጣለች ማለት ነው። ልጅቷዬ ትስቃለች፣ ትጫወታለች፣ አብራት ትበላለች፣ ትጠጣለች። ምንም አይነት ቅሬታ ምናምን አላሳየችም። እንዳትነቃባት ስለፈለገች ሀገር ሰላም ብላ ያው እየዋሉ እያደሩ ነው፣ የመሸ እየነጋ ነው፣ ስራቸውን እየሰሩ ነው እንደተለመደው ማለት ነው። ከዕለታት አንድ ቀን ግን ክፍሏ ውስጥ ብቻዋን ገብታ ልጅቱን ጉድ ሰራቻት ማለት ነው። Normally ምንድነው ያደረገችው? በአጭሩ ስነግራችሁ ፓስፖርቷን ፋቀችው ማለት ነው። ፎቶዋ ምናምን እንዳያስታውቅ አድርጋ ፋቀችባት። ለምን መሰላችሁ? የእሷ እንደዚህ ከሆነ በቃ ያንቺ እናሰራልሽ እንዲሏት ማለት ነው። አስቡ፣ ይህን ያህል ነው የወረር ነው። ይህን ያህል ነው በቃ በራሳችን እኔ በራሴ ሁሉ ማለት እንደው ሀበሻ ስንባል እንደ አሳፋሪ ነን እንደ ማለት እነዚህ አረቦቹ ራሱ እንዴት እንደታዘቧት ነው የሚሰማኝ እኔ አሁን ላይ ማለት ነው። እንደዛ አድርጋ ፋቀችባትና ልጅቱ ምን ትሁን በዛን ሰዓት? ያላትን አማራጭ ያላትን የስራ chance አበላሸችባት እንደዛ አድርጋ። ያው ልጅቷ ያው እንደምታውቁት ብታብድ፣ ብትሰክር፣ ብታለቅስ በዛን ሰዓት ምንም ሊፈጠር የሚችለው ነገር የለም እና ያው በመዋል በማደር ቀስ ብሎ በመረጋጋት ሌላ ሀሳብ መጣ ማለት ነው። ሰዎቹም ያው አዘኑባት። ያችኛዋን ማንም ሊያደርጉ አይችልም። ምክንያቱም የሚኖሩት ሁለታቸው ናቸው እዛ ቤት ውስጥ። አሰሪዋቸው ፈልገው አንጥተው እነሱ ገብተው አያበላሹባትም መቼም። ልጅትም ምን ያልነካሁም አላየሁም አለች። እጅ ከፍንጅም ስላልተያዘኝ ግን ደግሞ ማንም ገብቶ ያንን ሊያበላሽባት አይችልም። ከዛ በኋላ ያው ሌላ ኮፒው እንደገና ተገኘ፣ ከቤተሰብ ተገኘ ማለት ነው ከእህቷ ጋር። በዛ ኮፒ መሰረት እንደገና ሌላ አዲስ ፓስፖርት፣ ሰዎች ጥሩ መሆናቸው በራሳቸው ወጪ አዲስ ፓስፖርት አሰርተው እንደገና አውጥተውላት ምናምን ልጅቷዬ ኢቃማ ተሰራላት። እችኛዋስ? እችኛዋ አንደኛ አንድ ቤት ስትሰሩ እኔ እንደ እህት ነው የሚሰማኝ። አንድ ቤት የሚሰራ ሰው ወደፊት የማወራቸው ታሪክ ይኖረኛል። እኔ እናቴ አምጣ ስላልወለደቻት ልጅ አይደለችም ብትል እንኳን እኔ እህቴ እንደሆነ የምትሰማኝ እህት አለችኝ ማለት ነው። ያገኘኋት ስደት ላይ ነው እና በስደት ላይ የተገኘ እህትና አንድ ቤት የሚሰሩ ሰዎች ለምንድን ነው ይህን ያህል የምትጨካከኑት? ለምንድን ነው? ቆይች ተሰራላት ብር ብታጣ እኮ ይች ልጅ ብር ልታበድራት የምትችል ናት። እንድትራብ አታደርጋትም፣ እንድትቸግር አታደርጋትም። ለምን እሷ ስራ አግኝታ እየሰራች ይችኛዋን ቀጣሪ አታ ዝም ልትላት አትላትም። አሁንስ ምን አተረፈኝ? ጥላቻን አተረፈኝ። እንዴት ነው ከእሷ ጋር አሁን even እኔ አንድ ክፍል ሁላ ይተኙ እስከምል ደረስኩኝ ማለት ነው። ለምን ዛሬ ፓስፖርቷን እንደዚህ ያደረገች ነገ በራሷ ላይ በልጅቱ ላይ በአካሏ ላይ የሆነ ነገር እንደማታመጣባት በምን እርግጠኛ መሆን ይቻላል? ይህን ያህል ወርደን ይህን ያህል ከቆሸሽን ሰው ማመን ይህን ያህል ይከብዳል። ከባድ ነው፣ በጣም ከባድ ነው። እና ምን ልላችሁ ፈልጌ ነው፣ ራሳችንን አዋርደን ሀገራችንንም አናዋርድ። የምሬን ነው የምላችሁ፣ ሀገራችንንም አናዋርድ። በነገራችን ላይ አንድ ሰው መጥፎ የሚስራ ጥሩ የሚስራ ውጭ ሀገር እስካለ ድረስ የየት ብሔር ነው የየትኛው ሃይማኖት ነው አይደለም የሚባለው፣ የየት ሀገር ሰው ነው ነው። ኢትዮጵያዊ ከተባለ በቃ ኢትዮጵያዊ ነው። ስሙ በዛ ልክ ነው የሚጠፋው። የሚጠለሽ ልክ በዛ ልክ ነው። መልካም የሚያደርጉ ለምሳሌ እነ ኃይለ ስላሴ፣ ሻለቃ ኃይለ ማን ነበር የሚባለው ሯጭ? ወይኔ ጠፋብኝ። ኃይለ ስላሴ ለካ እንትኑ ነው መሪ የነበረው ነው ኃይሌ ሯጩ ማለት ነው። እነ ደራርቱ እነሱ ሩጠው ሀገር ሲያሸንፉ ይሄ የሆነ ብሔራቸው የሆነ ዘራቸው የሆነ ሃይማኖታቸው አይደለም የሚጠየቀው። በቃ ኢትዮጵያ አሸነፈ ነው። በዓለም የምትታወቀው በዚህ ነው። እዚህ ወርደን ግን በተልከሰከሰ ስራችን በቆሸሸ ስራችን ይበቃታል። ሀገራችን ውስጥ ያለው ችግር ይበቃታል። ሌላ ችግር እየጨመርን አናቆሽሻት ሀገራችንን ውዶች። የተረፈ ደግሞ ስም ከተሳሳትኩኝ እንግዲህ የሯጮችን በጣም ይቅርታ አድርጉልኝ። እንዴት ይህን ጀግና ሯጭ እንዴት አታውቂውም ልትሉ ትችላላችሁ። ማለሽ እለፉኝ፣ እኔ ድንገት ጠፋብኝ ስሙና እና በዛ ልክ ነው ውዶችዬ። እባካችሁ ራሳችንን አናውርድ፣ ምቀኛ አንሁን። በጥቅሉ ምቀኛ አንሁን። የራሴን እንጀራ እንደው እውነት ለመናገር አንድ አባባል አለ እንዳገርም፣ ለአንተ የተባለው እንጀራ ቢሸጥ እንኳን በእንግድነት ሂደህ ትበላዋለህ ይባላል። ወይም ደግሞ ለአንተ የተባለው ይሻግታል እንጂ ማንም አይበላው ይላሉ የሀገራችን ሰዎች ሲተርቱ። ይህ አባባል ቀላል አይደለም። በቃ ነሲቧ ነው ይላሉ አረቦች ራሱ። ይሄ የእሷ ሀቅ ነው። በቃ እግዚአብሔር ወደደ ፈቀደ ለዛች ልጅ ይሰራላ ከተባለ በቃ መብቷ ነው፣ እድሏ ነው። በቃ ትጠቀምበት።
እሷ ብትንቀሳቀስ እኮ ዞር ብትል ደግሞ ለራሷም ሌላ እድል ነበራት። ስላላወቀች ይህ በክፋት ስለተሞላ አእምሮዋ ሌላ ነገር ማሰብ ስላልቻለ ነው። እና በመጨረሻ እንደዛ አድርጋ አበላሽታበት ነበር። ታሪክን የሚቀይረው አምላክ ታሪክን ቀይሮ ተሰራላ፣ ልጅቱም አልቀረባትም። በዚሁ አጋጣሚ ደግሞ ሰዎችም በጣም መልካም ስለሆኑ ክፉ አረብ እንዳለ ሁሉ መልካም አረቦችም አሉና እነሱም እውነት ለመናገር ሊመሰገኑ ይገባቸዋል። እንደዛ እንኳ አርጋ በቃ ይህን ያደረገችው የኔ ስላልተሰራልኝ ነው ብላ ነው ብለው አሰቡና የዚችኛዋንም ጨምረው ሰሩላት፣ የክፉዋንም ማለት ነው። እና ይህን ያህል ነው። አሁን አንድ ቤት የምትሰሩ ልጆች እባካችሁ እባካችሁ በተቻላችሁ መጠን ተዋደዱ። ካልተዋደዳችሁ ደግሞ ተለያይታችሁ ስሩ። ማለት በቃ አትድረሽብኝ፣ አትድረሱብኝ ኑሩ። እንደዚህ የወረደ ምቀኝነት ሀገርንም ራስንም ነው የሚያዋርደውና ለራሳችንም ለሀገራችንም ክብር ስንል እባካችሁ አእምሯችንንም እጃችንን ሕሊናችንንም አናቆሽሽ እላለሁ። የዛሬ መልእክት ይሄ ነው ውዶችዬ። አመሰግናለሁ ስለምታዳምጡኝ፣ ስለምትከታተሉኝ፣ ከኔ ጋር አብራችሁ ስለሆናችሁ፣ ወደፊትም ከኔ ጋር ስለምትሆኑ ከልቤ ነው ምስጋናዬ። በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ቸር ሰንብቱ። እወዳችኋለሁ። ክበሩልኝ። Like፣ share፣ subscribe ማድረግ አይረሳ።